የአማራ ክልልን ዘላቂ ሰላም ለማስፈን የተቋማት ግንባታ ላይ ትኩረት ተሰጥቶ እየተሰራ ነው ተባለ። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ የክልሉን ወቅታዊ ሁኔታ በተመለከተ ዛሬ በሰጡት መግለጫ በክልሉ ያሉ ስራዎችን ለማከናወን ሰላም መሰረታዊ ነገር ነውና ክልሉንም በጉዳዩ ቅድሚያ ሰጥቶ እየሰራ ነው ብለዋል። ከጦርነቱ ወዲህ አብዛኛው የክልሉ አካባቢዎች ሰላማዊና ለልማት የተመቹ ቢሆንም አሁንም ግን በተለያዩ ቦታዎች ለዜጎች ሕይወት መጥፋት ምክንያት የሆኑ ችግሮች እየተፈጠሩ ነው ብለዋል። ይህንን ለመከላከልም ዘላቂ ሰላም ለመገንባት የተቋማት ግንባታ ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል። በክልሉ የተለያዩ ወቅታዊ ጉዳዮች ላይ ትኩረቱን ያደረገውን መግለጫውን በስፍራው የተከታተለው ጸጋዬ ወንደሰን በቀጥታ መስመራችን ላይ ይገኛል። ጸጋዬ፣ እንደምን ውለሃል? በመግለጫው የተነሱ ሀሳቦችን አጋራን።
አመሰግናለሁ ላይኩን። የዛሬው መግለጫ ትኩረት ያደረገው የክልሉን ሰላምና ደህንነት መሰረት ያደረገ ነው። ቅድሚያ የሰጠው እሱን ጉዳይ ነው። ከዛ ባለፈ ግን ትምህርትን የተመለከተ፣ የኑሮ ውድነትን፣ አለፍ ሲልም ደግሞ ኢኮኖሚና የኢኮኖሚው ዘርፍ ላይ ያለውን ግብርናን መሰረት አድርጎ መግለጫው ትኩረትን አድርጎ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህም ይህንን ሀሳብ መሰረት አድርገው በርካታ ጉዳዮችን አንስተዋል። እንግዲህ ቀደም ሲል በመግቢያ ላይ የጠቀስከውን የሰላምና ጸጥታ ጉዳይን የእሳቸውም ቅድሚያ ሰጥተውት በመጀመሪያ ያነሱት ጉዳይ ነው። ሰላምና ጸጥታን በተመለከተ እንግዲህ ባሳለፍናቸው ወደ 9 ወራት ከዛም ወደ አንድ ዓመትና ከዛ በላይ ለሚሆን ጊዜ እንደ ሀገር ኢትዮጵያ እንደ ክልል ደግሞ አማራና አፋር ክልል ላይ ከሌሎቹ በተለየ ሁኔታ የጦርነቱ ተፋፍሞባቸው የቆዩ ክልሎች እንደነበሩ እናስታውሳለን። ይህንን መሰረት አድርጎ በተለይ ሰላምና ጸጥታው ደህንነቱ አደጋ ላይ የወደቀበትም ጊዜ ነበረ። ነገር ግን ከጦርነቱ ወዲህ በተለይም ህወሓት ከወረራቸው አካባቢዎች በኃይል እንዲወጣ መደረጉን ተከትሎ የነበረው የቀድሞ ሰላም መመለስን ማሳየቱን እንደዚሁ ገልጿል። ያም ቢሆን ግን ክልሉ አሁንም ሙሉ በሙሉ ሰላም ነው ይሄ እንዳይባል ወይም ደግሞ ይሄ ዘላቂ ሰላም ላይ ተደርሷል እንዳንል የሚያደርጉ ምክንያቶች አሉ ወይም ደግሞ መልኮች አሉ ሲሉ እንደዚሁ ጠቅሷል። ለዚህም በማሳያነት የጠቀሱት ከሰሞኑ የተለያዩ ግጭቶች ሲከሰቱበት የነበረው በኦሮሞ ብሔረሰብ አስተዳደር ዞን እንዲሁም ደግሞ በሰሜን ሸዋ አካባቢ የነበሩ እንቅስቃሴዎችን መነሻ አድርገው በአካባቢው ያሉ በተለይ የኦሮሞና የአማራ ብሔሮችን እና ዜጎችን እንደዚሁ በአካባቢ የሚኖሩ ዜጎችን የማጋጨት እንቅስቃሴን አንግበው የሚሰሩ ኃይላት መኖራቸው በዋናነት በአካባቢው ላይ የሰላም ዘላቂ እንዳይሆን ምክንያት ሆኗል ሲሉ ተናግሯል። ከዚህ ባለፈ ደግሞ በማዕከላዊ ጎንደርም ጽንፈኛው የሆነ በአካባቢ የሚንቀሳቀስም ቡድን እንደዚሁ ለአካባቢው ሰላም አለመሆን ምክንያት ሆኗል ሲሉ ተናግረዋል። በተለይ ቀደም ሲል የጠቀስኩልን የዚህ በማዕከላዊ ጎንደር ዞን የቅማንት ጽንፈኛ የቅማንት ቡድንን መነሻ ሲያደርጉ ይሄ ቡድን የህወሓት መጠቀሚያና እንዲሁም ደግሞ መሸሸጊያ ለመሆን እየሰራ መሆኑን ተናግሯል። ነገር ግን ክልሉ ዘላቂ ሰላም ለመገንባት ተደጋጋሚ የሚጠቀሱ እንደ ስጋት የሚታዩ እንቅስቃሴዎችን መመከት ላይ እየሰራ እንደሆነ ተናግሯል። ለዚህ ደግሞ አንዱ ማሳያ ያደረጉት በዋናነት በክልሉ ውስጥ ያሉ የፖሊስ ኃይላትን፣ የልዩ ኃይል አባላትን እንዲሁም ደግሞ የሚሊሻና ሌሎችንም አካላትን እንደዚሁ የማዘመንና እነሱን የማሰልጠን ስራዎችን እየሰራ ስለመሆኑ ተናግሯል። ያም ቢሆን ግን ይሄ በህዝቡ ድጋፍ ሊረጋገጥ የሚገባው ስለሆነ ማህበረሰቡ መሰል እንቅስቃሴዎችን መደገፍ እንዳለበት እንደዚሁ አጽንኦት ሰጥተው ተናግሯል። ከዛ ውጭ ግን በመግለጫቸው ውስጥ ሌላው ትኩረት ያገኘው ጉዳይ የግብርናው ዘርፍ ነው። እንግዲህ በኢኮኖሚው ዘርፍ ግብርናውን ከፍ ያለ ስራ በመስራት የተሻለ ውጤትን በማግኘት ተያያዥ የሆኑ ጫናዎችን የኑሮ ውድነትንም ሊሆን ይችላል ሌሎችንም የመመከት ስራዎችን መስራት እንደሚገባ ተናግረዋል። እንግዲህ በዚህም ዘርፍ ቀደም ሲል በተለይ ያው በጦርነት ውስጥ በነበርንባቸው ጊዜያት ሲሉ የጠቀሱት በ2013 እና በ2014 ዓመተ ምህረት እንግዲህ ወደ 4.5 ሚሊዮን ሄክታር መሬት ለማረስ ተችሏል ነው ያሉት። በዚህም ወደ 118 ሚሊዮን ኩንታል እህል መገኘቱን ጠቅሰዋል። ይሄ በምርት ሲነጻጸር ወደ 26.2 ኩንታል ምርት በሄክታር የተገኘበት መሆኑን፣ መሻሻሎች ያሉት መሆኑን ተናግሯል። ይህንን ግን በቀጣዩ ዓመት በ2014 እና 15 በጀት ዓመት ለማሻሻል እቅድ ተይዞ እየተሰራ መሆኑን ተናግሯል። በዚህም እንግዲህ አጠቃላይ ወደ 4.8 ሚሊዮን ሄክታር መሬት የማረስ እቅድ መያዙን አንስተው በዚህም ወደ 143 ሚሊዮን ኩንታል እህልን የማግኘት እቅድ መያዙን ተናግሯል። ከዚህ ውስጥም እንግዲህ ወደ 15% የሚሆነውን መሬት በትራክተር የማረስ እቅድ መያዙን ነው ያነሱት። ከዚህ ባለፈ እንግዲህ ቀደም ሲል ወደ 35% የሚሆነው መሬት የመታረስ እድል እንደነበረው እንደዚሁ ተናግሯል። አሁን ግን ይህንን ከፍ የማድረግ ውጥንም መያዙን ነው ያነሱት። በአጠቃላይ በእነዚህና በሌሎችም ስራዎች እንደዚሁ እንደሚቀጥሉ ተናግሯል። ትምህርትንም በተመለከተ በነገራችን ላይ የተለያዩ ሀሳቦችን አንስተዋል። በተለይም ከሰሞኑ የትምህርት ሚኒስቴር ይፋ ያደረገው መረጃ ነበረ። ወደ 8080 የሚሆኑ ተማሪዎች ዩኒቨርሲቲዎች ያላቸውን የመቀበል አቅም ፈትሸው ተጨማሪ ተማሪዎችን እንዲቀበሉ ያቀረበውን ጥያቄ ተከትሎ ቀደም ሲል የጠቀስኩትን ቁጥር እንደዚሁ እንደሚቀበሉ ተናግረዋል እና ከዚህ ውስጥ ከግማሽ ያህል በላይ የሚሆኑን ለአማራ ክልል እንደዚሁ ተማሪዎች ክፍት መደረጉን አድንቀዋል። ያም ቢሆን ይሄ ግን ዘላቂ መፍትሄ የሚሰጥ ባለመሆኑ በተለይ በትምህርት ሚኒስቴር በኩል የተወሰደው በጦርነት ውስጥ የነበሩ ተማሪዎች ድጋሚ እንዲፈተኑ መፈቀዱን እንደ አበርታችና ይሄ በትክክልም ልዩነት ሊፈጥር የሚችል ተገቢ እርምጃም ነው ሲሉ ይህንን አድንቀዋል። ሌሎች በርካታ ጉዳዮችንም በመግለጫቸው አንስተዋል። ምናልባትም በምሽቱ የፋና ዘጠናችን የምንመለከተው ይሆናል። ለይኩን የያዝኩት መረጃ ይህን ይመስላል።
ጸጋዬ ወንደሰን ከባህር ዳር በቀጥታ መስመራችን ላይ ገብተህ መረጃዎችን ስላጋራን አመሰግናለሁ።